በኢትዮጵያ ላይ የሚደርሰውን ፖለቲካዊ ጫና ለመመከትና ለሀገራቸው ያላቸውን አለኝታነት ለማረጋገጥ ለገና በዓል ኢትዮጵያንና የኢትዮጵያ ወዳጆች ወደ ኢትዮጵያ በመትመም አለኝታነታቸውን ማረጋገጣቸው የሚታወስ ነው። ጠቅላይ ሚኒስትር አብይ አህመድ በዘንድሮ የኢድ በዓል አከባበርም በውጭ ሀገራት የሚኖሩ ኢትዮጵያንና ትውልደ ኢትዮጵያውያን ወደ አገር ቤት በመምጣት ለበዓሉ እንዲታደሙ ባለፈው የሕዝብ እንደራሴዎች ምክር ቤት ማብራሪያቸው ጥሪ ማቅረባቸው ይታወሳል።
የሚቀጥለው ራመዳን ኢድ ታላቁ የኢድ ስግደት በኢትዮጵያ ይደረጋል። ይሄንን ታላቁን የኢድ ስግደት ከሁሉ ዓለም የሚገኙ ኢትዮጵያውያን መጥተው ድምቀት እንዲሰጡ ይጠበቃል። ዲያስፖራው መጥቶ ኢድን ከኛ ጋር እንዲያከብር፣ በሀገር ውስጥ ያላችሁ የሙስሊም ወንድሞቻችን በየሀገሩ ያሉ ኢትዮጵያውያን መጥተው ከኛ ጋር በጋራ ኢድን እንዲያከብሩ ብታደርጉ በጣም ጠቃሚ ይሆናል። ሙስሊሞች ብቻ ሳይሆን ክርስቲያኖችም አብረው መጥተው በጋራ ኢድን እንድናከብር ከወዲሁ ጥሪ ማቅረብ እፈልጋለሁ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ ከኢዜአ ጋር በነበራቸው ቆይታ ኢድን በኢትዮጵያ በታላቅ ሁኔታ ለማክበር በተደረገው ጥሪ ተደስተናል ብለዋል። በመሆኑም ከየትኛውም ዓለም መጥተው ኢድን አብረውን ለሚያከብሩ ሁሉ ልንቀበላቸው ተዘጋጅተናል ሲሉ ተናግረዋል። ከመላው ዓለም በመሰባሰብ ኢድን በጋራ ለማክበር የቀረበው ጥሪ አንድነትና ትብብራችንን በተግባር የምናሳይበት ልዩ ታሪካዊ አጋጣሚ ይሆናልም ነው ያሉት። በኢትዮጵያ በድርቅና ጦርነት የተጎዱ፣ የተፈናቀሉና በተለያዩ ችግሮች ውስጥ ያሉ በርካታ ወገኖች ስላሉ ተጋግዘን ድጋፍ ለማድረግ ጥሩ አጋጣሚ መሆኑንም እንረዳለን ብለዋል።
እንደ ሙስሊሙ ተወካይነታችንም ደስ ብሎናል። እኛም ተዘጋጅተን እነሱን ለመቀበል፣ ተውጭ የሚመጣውን ለመቀበልና ለማስደሰት ለማስተናገድ እኛም ደስ ይለናል። መሪያችንም ባስተላለፉት ጥሪ በጣም ሙስሊሙ እንደተደሰተ ማስታወቅ እፈልጋለሁ። አገራችን በጦር ተወጥራ ሰንብታለች፣ ከርማለች። እንደይሁ ደግሞ በአፋር፣ በሶማሌ እንዲሁም በኦሮሚያ ድርቅ በጣም አጥቅጦታል። እነሱን ልንረዳቸው አይዟችሁ ልንላቸው ይገባልና ሁላችንም እጃችንን መዘርጋት ይገባናል ነው የምለው።
በውጭ የሚኖሩ ኢትዮጵያንና ትውልደ ኢትዮጵያን ጥሪ ቀርቦላቸው በአገራቸው ተገኝተው አብረውን ለማክበር ስለሚገኙ ሁላችንም ደስተኞች ነን ያሉት ደግሞ በምክር ቤቱ የመስጂዶችና የአውቃፍ ዘርፍ ኃላፊ ሼህ መሐመድ ሀማዲን ናቸው። በዓሉም በመላው ዓለም የሚገኙ ኢትዮጵያንና ትውልደ ኢትዮጵያን በሀገራቸው በመሰባሰብ ማክበራቸው ይበልጥ አንድነትና ወንድማማችነትን የሚያሳዩበት ነው ብለዋል። በመሆኑም ለበዓሉ ድምቀትና እንግዶችን ለመቀበል ሁሉም የድርሻውን እንዲወጣ ጠይቀዋል።
ለመጀመሪያ ጊዜ የሚሆን ነገር ነው። ሁሉም በዲያስፖራ ያለው ማህበረሰብ ወደ ሀገር ቤት ገብቶ አንድ ላይ ለየት ያለ ዒድ እናክብር የሚለው ነገር ይሄ ለአንድነታችን ለወንድማማችነታችን ትልቅ መገለጫ ነው። አንደኝነታችንን የምናሳይበት ነገር ነውና እንደ እስከ ዛሬው የተለመደው አይነት አከባበር እንዳልሆነ በማወቅ ተገቢውን ትኩረት ሰጥተን እንግዶቻችን እንድንቀበልና በዓላችን እንድናሳልፍ አሳስባለሁ።
ታላቁ ረመዳን ወር ህዝበ ሙስሊሙ በመረዳዳት፣ በመተጋገዝና በመተዛዘን፣ በጾምና የተራዊ ስላት በጽሞና ፈጣሪውን ለመልካም ነገር የሚለምንበት የተለየ ወር መሆኑ ይታመናል።